ሰላም ሰላም፣ እንዴት ናችሁ? ይህ ተጎና ቲዩብ ነው። በዛሬ ቪዲዮ የማሳያችሁ OpenSSL Secure Socket Layer setup እንዴት እንደምንጭን እናያለን። በ Windows 10 ላይ አብራችሁን ቆዩ። Browser ኡን እንከፍታለን። ማንኛውም browser ላይ ከከፈትን በኋላ OpenSSL Windows Windows 10 ላይ ነው የምጭነው። Windows ብለን እንጽፋለን። ከዛም በኋላ enter እንላለን። በመቀጠል ሁለት ምርጫዎች አሉ። የመጀመሪያውን ለ Window compatible አይደለም፣ ለዛ provide ያደረገ ነው። ሁለተኛው ያለ ምርጫ እንጠቀማለን። Binaries OpenSS weak key የምትለዋን እችኛዋን ፕሮግራም እንጠቀማታለን። ለ 32 bit እና ለ 64 bit ለ Window system ኣችን የምንጠቀመው ማለት ነው። እዚች ጋር click እናደርጋለን። እዚህ ጋር እንደምታዩት ከሚመጡልን ምርጫዎች ውስጥ ማለት ነው አሁን እኔ የምመርጥላችሁ OpenSS for Windows የሚለው አለ። እዚህ ጋር ወደ ቀኝ ሄደን እዚች ጋር እችኛዋን click እናደርጋለን ማለት ነው። Description ኦችን ማንበብ ትችላላችሁ። Latest version ነው የምጭነው። እችኛዋን click እናደርጋታለን። Link ኡን ይህን link በ description ላይ ያስቀምጥላችኋለሁ፣ እሱ ለማየት ትችላላችሁ። እዚህ ጋር እንደምታዩት ለ Windows 32 እና ለ Windows 64 OpenSSL ይላል። System type ኣችሁ 32 bit ለሆነ እና እንዲሁም system type ኣችሁ የ Window ኣችሁ 64 የሆነ መጫን ትችላላችሁ ማለት ነው። Requirement ኦች እዚህ ጋር እንደምታዩት አሉ። ዝቅ scroll በማድረግ mouse ኣችን በማሽከርከር እዚች ጋር download Windows 32 or Window 64 system bit አለ። ይሄንን መጫን ትችላላችሁ ይላል። ስለዚህ እዚህ ጋር መርጠን ለ Window ኣችን የሚስማማውን በ bit ኡ መጫን እንችላለን ማለት ነው። እዚህ ጋር ነው latest የምመርጥላችሁ version 3 ነው። እችኛው ላይ click እናደርጋለን። Click በምናደርግ ሰዓት እዚህ ጋር download ማድረግ ይጀምራል። Install download ከጨረሰ በኋላ install እናደርጋለን። Download አድርጎ እስከሚጨርስ እንጠብቃለን። ሶፍትዌሩ download አድርጎ ጨርሶልናል። አሁን ደግሞ install እናደርጋለን። Install ለማድረግ right click እናደርጋለን። Open። የ OpenSSL window wizard ይከፈታል። እዚች ጋር accept the agreement የምትለዋን radio button click ካደረግን በኋላ next click እናደርጋለን። ሶፍትዌሩ በዋነኝነት store የሚያደርገው የሚጭነው local C ውስጥ program file ከዛን OpenSS Win 64 በሚል ነው የሚቀመጠው። ቀጥሎ next እናደርጋለን። ፋይሉ OpenSS በሚል ይቀመጣል፣ ወይም መቀየር ይችላል፣ ቦታ መቀየር እንችላለን። Next። Directory ው የዚህ የመጀመሪያ the Window system directory በሚለው ላይ እዛ ላይ እናስቀምጠዋለን። Next። በቀጣይ install የሚለው ላይ click እናደርጋለን። የ OpenSS setup progress ኡ ይጀምራል። በመቀጠል እዚች ጋር uncheck እናደርጋለን። Right ቷን check የሆነቿን uncheck ወይም right ቷን እናጠፋታለን። Finish። Setup ኡን install አድርገን ጨርሰናል ማለት ነው። በቀጣይ command ኡን እናስነሳለን። እዚህ ጋር search ላይ ወይም ከ keyboard ኣችን window key plus R በመንካት፣ window key plus R በመንካት CMD ብለን መጻፍ እንችላለን። Window key plus R በመንካት የ run dialog box ይከፈታል። CMD ብለን መጻፍ ይቻላል። ወይም search ላይ CMD ብለን CMD command ን ማስነሳት እንችላለን ማለት ነው። ይሄ OpenSSL መጫኑን ወይም install ከ system ጋር compatible run ማድረጉን ለማረጋገጥ OpenSSL ብለን enter እንላለን ማለት ነው። ስለዚህ በምን ሰዓት ምንድነው እዚህ ጋር OpenSSL is not recognized as internal or external command ይላል። ይሄ ማለት environment ላይ add አላደረግነውም። ስለዚህ add ማድረግ አለብን። ይሄ እንዲሰራ add ማድረግ አለብን። Version ኑን በምንጠይቅ ሰዓት በተመሳሳይ ሁኔታ ማለት ነው። እንዲሁም Version ኑን አሳየን ብለን enter ስንል እንደምታዩት recognize እያደረገ አይደለም። ስለዚህ ይህንን እንዴት ነው የምናስታውቀው? Add የምናደርገው environment ላይ በቀጥታ local C ላይ እንገባለን። This PC right click አድርገን open፣ ሶፍትዌሩ የጫንነው local C ውስጥ ነው። ቅድም ስንጭን እንዳያችሁት right click open፣ program file ላይ right click open፣ ወደታች ዝቅ በማድረግ program file ከገባን በኋላ ዝቅ በማድረግ ሶፍትዌር የጫንነው እዚህ ጋር ነው። እንደምታዩት OpenSS Window ወይ Win 64 ይላል። እሱን right click አድርገን open። በመቀጠል እዚች ጋር bin የምትለዋንም መልሰን እንከፍታታለን። Open፣ right click open። እዚች ጋር click በማድረግ እችኛው ሙሉ ሙሉ ኮፒ እናደርጋታለን። Right click path ኧን copy። በመቀጠል ደግሞ በቀላሉ ወደ system ኡ ለመግባት ብዙ አማራጭ አለን። ይሄኛውን ቀላል መንገድ እንጠቀም። This PC right click open አድርገን ልክ እንደዚህ window ሲከፈት የ This PC dialog ሲከፈትልን right click አድርገን ውስጡ ነጭ ቦታ ላይ ባዶ ቦታ ላይ properties እንደምታዩት ወደዚህኛው page ወደ system setting ይመጣል። Advanced system setting የምትለዋን click እናደርጋታለን። በመቀጠል እዚህ ጋር environment variables የምትለዋ ላይ click እናደርጋለን። Environmental variables dialog ሲከፈት እዚህ ጋር የምንጠቀማቸው path ኦች አሉ። አንደኛ እዚህ ጋር የነበረ path አለ። እዚህ ላይ መጨመር ይቻላል፣ ወይም new path አዲስ create አድርገን path ማስገባት፣ ወይም እንዲህ አድርገን path ቅድም መጀመሪያ ኮፒ ያደረኩትን እዚህ ጋር paste ማድረግ እንችላለን። አሊያም ደግሞ ሌላ አማራጭ እዚሁ ላይ እንዲደረብልን ይሄኛው እንዳለ እዚሁ path ላይ እንዲቀጥል new ብለን ወይም edit ብለን እዚህ ጋር edit ብለን እዚህ ጋር ፊት ለፊት ላይ እንዲቀመጥልን ወይም መጨረሻ ላይ ይቻላል። ፊት ለፊት ላይ እንዲቀመጥልኝ right click አድርጌ paste እለዋለሁ። ስለዚህ ሁለት ሆኖ መለያ እያንዳንዱ path እንዲለይልኝ ከፈለኩ እቺ bin የምትለዋ ድረስ መጥቼ semicolon ማስቀመጥ እችላለሁ ማለት ነው። የተለያየ አማራጮች መጠቀም ይቻላል። ይህም okay ማለት ይቻላል። አሊያም ደግሞ አዲስ path create በማድረግ path ኡን OpenSSL አድርገን path ኡን copy ያደረግነውን paste፣ በእነዚህ ማንኛውም path ኦች በዚህ መንገድ መመዝገብ እንችላለን ማለት ነው። እዚህ ጋር path ላይ መደረብ ስለፈለኩኝ edit አድርጌ እዚች ጋር paste አደርጋታለሁ። እናንተ በፈለጋችሁት አማራጭ ተጠቀሙ። ለመለየት semicolon ተጠቀምኩኝ። Okay። እዛ እንደምታዩት path ውስጥ program file OpenSS Win 64 ብሎ bin ይላል። ይሄ አሁን ያስገባው path ነው። Okay እለዋለሁ ማለት ነው። እዚህ ጋርም መልሼ okay። ይህን አሁን አያስፈልገኝም፣ እዘጋዋለሁ። Command ኡን እናስነሳለን። CMD OpenSSL version። እንደምታዩት አሁን OpenSSL version ስለው version ኑ ይሄ ነው። OpenSSL 3.0.5 July 22 library እያለ ይቀጥላል ማለት ነው። ስለዚህ በትክክል ፕሮግራሙ መጫኑን ማየት እንችላለን። እንዲሁም በሌላ መንገድ ደግሞ OpenSSL version ካልን በኋላ space አድርገን -a ብለን enter ስንለው ሙሉ በዚህ library OpenSSL ያሳየናል ማለት ነው። Version ኑ እዚህ ጋር platform ኡን፣ optional ኡን፣ የተለያየ option ኦችን እነዚህን ማየት እንችላለን ማለት ነው።